ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ እየተዘጋጀ የሚቀርብላችሁ የJNB Ministry የሚዲያ አገልግሎት ነው። የእግዚአብሔር ጸጋ ባበዛልን መጠን ወደ እናንተ በየሳምንቱ የተለያዩ ዝግጅቶችን ይዘን እየቀረብን ነው። በዚህ የሚዲያ አገልግሎት ተጠቃሚ የሆናችሁና ጊዜያችሁን ለእኛ ሳይሆን ለምትሰሙት ዘላለማዊ የእግዚአብሔር ቃልና ሀሳብ ለምትሰጡ ሁሉ እግዚአብሔር በነገር ሁሉ በምትሰሙት የቃሉ እውነት ይጠብቃችሁ እንላለን።
እውነት ነው። የቃሉን እውነት ለመስማት ብለን የምንሰጠው ጊዜ እንደ ተቃጠለ መቆጠር የለበትም። ምክንያቱም ለዘላለማዊው ርስታችን የሚያበቃንን ጊዜ ገና ካሁኑ እዚሁ ምድር እያለን እየተጠቀምንበት ስለሆነ ነው። አይደለም እንኳን ለእግዚአብሔር ቃል ይቅርና ለስንት ነገር ሰው በማይረባ ነገር ጊዜውን ያቃጥል የለ። ስለዚህ ጌታ ኢየሱስ ለአልዓዛር እህት ለማርያም በሉቃስ ወንጌል ምዕራፍ 10 ቁጥር 42 ላይ ማርያምም መልካም ዕድልን መርጣለች ከእርሷም አይወሰድባትም አላት ተብሎ እንደተነገረላት ለእኛም የማያልፈውን ቃሉን ለመስማት በተቀመጥን ጊዜ ሁሉ ይህ ሙገሳና በረከት ከጌታ አፍ እንደሚነገርልን እናስብ። ለብቻችሁ እና እንደ ቤተሰብም በአንድነት ሆናችሁ ይህንን የሚዲያ አገልግሎት እየተካፈላችሁና እየተከታተላችሁ እንደሆነ የምትጽፉልን በሙሉ መልእክቶቻችሁ ደርሶናል። ቃሉን እንመገበው ዘንድ እኛን እና እናንተንም በቃሉ ማዕድ ዙሪያ የሚሰበስበን አምላካችን እግዚአብሔር የተባረከ ይሁን።
የዛሬውን ዝግጅታችንን ከመጀመራችን በፊት እግዚአብሔር ከሰጠን ዝማሬዎች ውስጥ ወደ እናንተ አንዱን በማቅረብ እንጀምራለን። ዝማሬውን እያዳመጣችሁ መንፈሳችሁን ለእግዚአብሔር ቃል እንድታዘጋጁት እያበረታታን እስከ ዝግጅታችን ፍጻሜ ደግሞ አብራችሁ እንድትቆዩም እንጠይቃለን። መልካም ጊዜ።
የእንደገና አምላክ እንደ ጥንቱ ይመልሰን እርሱ በብልሃቱ፣ እንደገና ምክሩን እንድንሰማ፣ እንደገና ምንም ሳናቅማማ ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ሳንደባልቅ ሳንጨምር ሳንቀንስ መታዘዝን በልባችን ያፍስስ፣ እንድንኖረው ቃሉ እንደተጻፈ ማንም አይኑር ሕጉን የተላለፈ። እንደገና ከኃጢአት ርቀን እንደገና እግዚአብሔርን ፈርተን እንታወቅ በፍቅር አንድ ሆነን በመግባባት ቃላችን ሳይወጣ። የምህረት አምላክ የምህረት ጌታ ፊትህን አብራልን ስጠን ያንተን ይቅርታ። የምህረት አምላክ የምህረት ጌታ ፊትህን አብራልን ስጠን ያንተን ይቅርታ። አንዱ ባንዱ ሳይሰነካከል ሌላኛውም በማንም በሚያግባባን ቋንቋ እንዳንኖር በሚገድል አረንቋ። አዲስ ልብን አዲስ ማስተዋልን እንዲሰጠን ከልባችን ሆነን የምህረት ፊቱን እንሻለን፣ እንደገና እንድንቆም ጸንተን። የእንደገና አምላክ እንደ ጥንቱ ይመልሰን እርሱ በብልሃቱ፣ እንደገና ምክሩን እንድንሰማ፣ እንደገና ምንም ሳናቅማማ ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ይመልሰው ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ከሳትንበት ሳናስተውል ርቀን፣ ልቦናችን በክፉ ተነጥቀን፣ ብዙ ነገር ከእጃችን ወጥቷል፣ ግን ለአንተ ሁሉም ይቻላል። በተበላው በዛ ዘመን ፈንታ እንደገና ጎብኘን ቸሩ ጌታ። ይበቃናል፣ ጎድለናል በብዙ፣ ሙሉ አርገን ላንተ እንደሚገዙ። የምህረት አምላክ፣ የምህረት ጌታ፣ ፊትህን አብራልን፣ ስጠን ያንተን ይቅርታ። የምህረት አምላክ፣ የምህረት ጌታ፣ ፊትህን አብራልን፣ ስጠን ያንተን ይቅርታ። ዘመናችን ባክህ አድስልን፣ ቀሪው ዘመን ለክብርህ አቁመን፣ በፍርሃት አንተን እያከበርን፣ እርስ በርስም እየተዋደድን፣ ባክህ እርዳን የቀረውን ዘመን እንዳይበላብን ንቆች አድርገን፣ ከግላችን መረዳት ነጥለን፣ ያንተን እውነት ሙላው በልባችን። የእንደገና አምላክ እንደ ጥንቱ ይመልሰን እርሱ በብልሃቱ፣ እንደገና ምክሩን እንድንሰማ፣ እንደገና ምንም ሳናቅማማ ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ይመልሰው ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ብልጥ የሆንን አይምሰለን ከቶ፣ ያለ አንተ ሕይወት መቼ ሞልቶ፣ ለሚያልፈው ለዚህ ከንቱ ሕይወት።
መኖራችን ለፈጠርከን ጌታ በቃ ይሁን ወስነናልና፣ አንተ ብቻ አኑረን ለክብር፣ ከዚህ በኋላ እንድናስከብር። የምህረት አምላክ፣ የምህረት ጌታ፣ ፊትህን አብራልን፣ ስጠን ያንተን ይቅርታ። የምህረት አምላክ፣ የምህረት ጌታ፣ ፊትህን አብራልን፣ ስጠን ያንተን ይቅርታ። ለራሳችን ጥረትና እውቀት አሳልፈን አትስጠን የእኛ አባት። ስጋችንን ይመኛል የራሱ፣ የመንፈስን ተቃውሞ በጎ። ነፍሳችንን ግራ አጋባናት፣ የቱን ትምረጥ ወዲህ ወዲያ ረግናት። በፍጹም ልብ ነፍስ መንፈሳችን እንድንገዛ እርዳን አባታችን። የእንደገና አምላክ እንደ ጥንቱ ይመልሰን እርሱ በብልሃቱ። እንደገና ምክሩን እንድንሰማ፣ እንደገና ምንም ሳናቅማማ ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። ይመልሰን ያቅናው ልባችንን፣ እንድንፈጽም ፈቃዱን ሐሳብ። የፈረሱ ቤቶች ይጠገኑ፣ ባልና ሚስት እንደገና እንዲሆኑ፣ የጠፋብን ትውልድም ይመለስ፣ እንደገና በፍቅር እንፈወስ። ቤተ ክርስቲያን አቅሟ ይመለስ፣ የጣለችው ያ ፍቅሯ ይታደስ፣ እንደገና በቃል ትታጠቅ፣ ፍጥረት ሁሉ መነሳቷን ይወቅ። እግዚአብሔር እስኪጎበኘን እስኪመለከተን ድረስ እንባችንን በፊቱ እናፍስስ። ይምረናል፣ ይራራልናል፣ ወደ ልመናችን ጆሮውን ያደርጋል። እግዚአብሔር እስኪጎበኘን እስኪመለከተን ድረስ እንባችንን በፊቱ እናፍስስ። ይምረናል፣ ይራራልናል፣ ወደ ልመናችን ጆሮውን ያደርጋል።
ስለነበረን የዝማሬ ጊዜ እግዚአብሔርን እጅግ አድርገን እናመሰግነዋለን። ዛሬ የሐዋርያውን የጳውሎስን መልእክት ለኤፌሶን ሰዎች የጻፈላቸው መልእክት ከኤፌሶን ምዕራፍ 5 ካቆምንበት እንቀጥላለን። አስቀድመን ግን ጌታ በቃሉ እንዲያስተምረን ከባለቤቴ ከብሩክታይት ጋር እንጸልይ።
እግዚአብሔር የዘላለም አምላካችን እናመሰግንሃለን ስለሰጠህን ሌላ እድል። ዛሬም ደግሞ በቃል ዙሪያ ሁላችን አለን። እግዚአብሔር አምላክ ሆይ ቃልህን አስተምረን፣ በቃል ውስጥ የሚገኘውን እውነት ግለጥልን። ሰምተን ደግሞ የምንተገብረው የምናደርገው እንድንሆንም በጸጋህ እርዳን። የሰማነውን ከጆሮአችን ሊነጥቁ የሚፈልጉ የማናስተውላቸው ረቂቅ የሆኑ የክፉ መልእክተኞች በጌታ በኢየሱስ ስም የተከለከሉ ይሁኑ። ሰምተን ደግሞ ይዋሃደን፣ ይጥቀመን፣ ተግባራዊ ሕይወትም እንድንኖር በጸጋህ እርዳን። ይህን ጊዜ ሁሉ አንተ ባርክልን። በየቤታቸው ሆነው ይህን ቃል የሚከታተሉትን ሁሉ በልባቸው የቃልህ እውነት ይጠበቅ። ከሁላችን ጋር ቃልህ ይቆይ በጌታ በኢየሱስ ስም
አሜን። የዛሬውን ጥናታችንን የምናደርገው በኤፌሶን ምዕራፍ 5 ከቁጥር 1 እስከ 14 ያለውን ክፍል አስቀድመን በማንበብ ይሆናል። ቃሉ እንደዚህ ይላል። ኤፌሶን ምዕራፍ 5 ከቁጥር 1 እስከ 14። እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ። ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ። ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ የሆነ ንግግር ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር። ይልቁንስ የምታመሰግኑ ሁኑ። ደግሞም ይህን እወቁ፣ ማንም አመንዝራ ወይም እርኩስ ወይም ስግብግብ፣ ይኸውም ጣዖት አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደነዚህ አይነት ነገር ነው። ስለዚህ እንዲህ ካሉት ጋር አትተባበሩ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና። እንዲሁም ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ሥራ ጋር ምንም አይነት ግንኙነት አይኑራችሁ። ይልቁኑ ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል፣ ምክንያቱም ሁሉን ነገር እንዲታይ የሚያደርገው ብርሃን ነውና። ስለዚህም አንተ የተኛህ ንቃ፣ ከሙታን ተነሳ፣ ክርስቶስም ያበራልሃል ተብሏል ይላል።
እንደተከታተላችሁት የዛሬ ምንባባችን ሰፋ ያለ ቢሆንም ለጥናታችን እንዲያመቸን አንድ ርዕስ ሰጥተነዋል። ርዕሱም መልካሙን መዓዛ የሚያበላሸው ምንድን ነው በሚል ርዕስ ነው የምንነጋገረው። ሐዋርያው ጳውሎስ ለኤፌሶን ሰዎች የጻፈላቸው ደብዳቤ አንድ ወጥ የሆነ ደብዳቤ ሊሆን እንደሚችል ይታመናል። ነገር ግን መጽሐፍ ቅዱስ ሲጠረዝልን በምዕራፎችና በቁጥሮች ተከፋፍሎ ስለተቀመጠልን ይህም የኤፌሶን መልእክት ደብዳቤ በ6 ምዕራፎች ተከፋፍሎ ተጠርዞልናል። ታዲያ ይህ በ6 ምዕራፎች ተከፋፍሎ መቀመጡ የበለጠ የሐዋርያውን ደብዳቤ እንድንረዳው አግዞናል። ያም የመጀመሪያዎቹ 3ቱ ምዕራፎች ክርስቶስ ለኛ ያደረገውን በእኛ ውስጥ ሆኖ የሚሰራውን የምንረዳበት ሆኖም እናገኘዋለን። ከኤፌሶን ምዕራፍ 1 እስከ 3 ድረስ ያሉትን በአጠቃላይ ስታነቡት በክርስቶስ በኩል ስላገኘናቸው መንፈሳዊ በረከቶች፣ በትንሳኤው ኃይል አማካኝነት በሕይወታችን ስለሚሰራው ታላቅ ስራ፣ እግዚአብሔር በምሕረቱ ባለጠጋ ከመሆኑ የተነሳ በሰማያዊ ስፍራ እንዴት እንዳስቀመጠን፣ የእግዚአብሔር ቤተሰቦች እንሆን ዘንድ እንዴት አድርጎ በመንፈስ እንደ አንድ ሕንጻ እንዳገጣጠመን ሁሉ ተጽፏል። ታዲያ ሶስቱ ምዕራፎች ላይ አንዳች የኛ ጥረት እና እገዛ ሳይታከልበት ብቻውን ያደረገልን ነገር እንደሆነ መረሳትም የለበትም።
ታዲያ ከምዕራፍ 4 ጀምሮ እኛ ደግሞ በዚህ ባለቀለት የክርስትና ሕይወት ውስጥ ገብተን ማድረግ ስለሚገባንና መተግበር ስለሚያስፈልገን ክርስቲያናዊ ሕይወታችን በዝርዝር ተጽፎልናል። ለተቀበላችሁት ጥሪ እንደሚገባ ትመላለሱ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ በሚል ቃል የተጀመረው የምዕራፍ 4 ክፍል ከኛ የሚጠበቀውን ተግባራዊ የክርስትና ሕይወት አንድ በአንድ አስተምሮናል። ሐዋርያው በኤፌሶን መልእክቱ ላይ በተደጋጋሚ የተጠቀመው አንድ ቃል አለ። ያም እንግዲህ ወይም therefore የሚለውን ቃል ከአንድ ሐሳብ ወደ ሌላ ሐሳብ ሲሄድ የማያያዣ ቃል አድርጎ ተጠቅሞበታል። እንግዲህ የሚለውን ቃል በኤፌሶን ምዕራፍ 4 ቁጥር 1 ላይ፣ በኤፌሶን ምዕራፍ 4 ቁጥር 17 ላይ፣ በኤፌሶን ምዕራፍ 5 ቁጥር 1 ላይ፣ በኤፌሶን ምዕራፍ 5 ቁጥር 15 እንዲሁም በኤፌሶን ምዕራፍ 6 ቁጥር 17 ላይ በተደጋጋሚ ተጠቅሞበታል። ሐዋርያው ይህንን እንግዲህ የሚለውን ቃል ሲጠቀም አስቀድሞ የተናገረውን ሐሳብ ለማያያዥነት እንደሆነ ዛሬ በምናጠናው የኤፌሶን 5 ቁጥር 1 ላይ እንግዲህ ያለበት ምክንያት በምዕራፍ 4 ላይ ያስተላለፈውን መልእክቱን ለማያያዝ እንደፈለገ ይታያል።
ኤፌሶን ምዕራፍ 4 ቁጥር 32 የመጨረሻው ጥቅስ እንደዚህ ይል ነበር። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ፣ እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ይለናል። በእንግሊዘኛ ትርጓሜ ይህ እግዚአብሔር በክርስቶስ ይቅር እንዳላችሁ የሚለውን ቃል exactly የሚለውን ቃል ተጠቅሞታል። ልክ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እንዲሁ ይቅር ተባባሉ ማለቱ ነው። እግዚአብሔር እንዴት ነው ይቅር ያለን? ሐዋርያው በኤፌሶን ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ የሚለን ለሌሎች ይቅርታን የምንሰጠው ልክ እግዚአብሔር በክርስቶስ እኛን ይቅር ባለበት መንገድ ስለሆነ ያንን የይቅርታ መንገድ መፈጸም ስላለብን እንዴት ነው እኛ በክርስቶስ ይቅር የተባልነው የሚለውን ጥያቄ ምላሽ ማግኘትም ይኖርብናል። ምክንያቱም የእርሱ ምሳሌ መከተል ስላለብን ነው። ልክ ሕፃናት ልጆች አባት እናታቸውን እንደሚመስሉ ማለትም በመልካቸው፣ ባነጋገራቸው፣ ባካሄዳቸው፣ በሁሉም አቅጣጫ ልክ አባቱን መሰለ እናቷን መሰለች እንደሚባለው እኛም አባታችንን መምሰል ያስፈልገናልና ነው። እግዚአብሔር እኛን በክርስቶስ ይቅር ያለበት መንገድ ምንድን ነው? ካጠፋነው ጥፋት የተነሳ እስካሁን ሊፈርድብን ሲገባው አልፈረደብንም። ሊቀስፈን ሲገባው አልቀሰፈንም። እንደውም ይህ ብቻ አይደለም፣ ይቅር ሲለን እንዴት ባለ ይቅርታን እንዳደረገልን በዕብራውያን ምዕራፍ 8 ቁጥር 12 ላይ አመጻቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም ይላል። እንደዚሁም በዚሁ በዕብራውያን ምዕራፍ 10 ቁጥር 17 ላይ ኃጢአታቸውንና አመጻቸውንም ደግሜ አላስብም ይላል። ይህ አምላክ እንዲህ ያለ መሐሪነቱን በብሉይ ኪዳንም ላይ ስናነብ ኢሳይያስ 43 ቁጥር 25 ላይ መተላለፍህን ስለ እኔ ስል የምደመስስ እኔ ነኝ፣ ኃጢአትህንም አላስብም ይላል።
ይህ ከእንግዲህ ወዲህ አላስብም፣ ደግሜ አላስብም የሚለው የይቅርታው መንገድ ምን አይነት የይቅርታ መንገድ ነው? እግዚአብሔር ከእንግዲህ ወዲህ አላስበውም ሲል እግዚአብሔር የሚረሳ አምላክ ነው ማለት ነው? ያ አይደለም። ቃሉን በደንብ ካስተዋልነው በደላቸውን ወይም ኃጢአታቸውን ደግሜ አላስበውም ወይም ከእንግዲህ ወዲህ አላስበውም ሲል በገዛ ፈቃዱ ኃጢአታችንን ላለማሰብ ወይም ላለማስታወስ ፈቃደኛ ሲሆን ነው የምንመለከተው። በይበልጥ ይህ ደግሜ አላስበውም የሚለው ቃል ቃሉ በተጻፈበት የመጀመሪያ ቋንቋ ያለውን ትርጓሜ እንደሚያሳየን በምንም ምክንያት ያለፈውን ኃጢአታቸውን ላለማሰብ መርጫለሁ ወይም ወስኛለሁ የሚል ትርጓሜን ነው የሚሰጠው። እስቲ በዚህ መንገድ ከዚህ በፊት ይቅርታ ያደረግንላቸውን ሰዎች እናስታውስ። ይቅር ካልናቸውም በኋላ በሆነ አጋጣሚ ከሰዎቹ ጋር ስንገናኝ በመጀመሪያ የሚታወሰን ያ የበደሉን በደል ነው። ይህ እኮ ማለት ገና ሙሉ ይቅርታችንን አላገኙም ማለት ነው። ሐዋርያው እንግዲህ እንደ ተወደዱ ልጆች እግዚአብሔር ምሰሉ የሚለን ሰዎችን ይቅር የምንልበት መንገድ አባታችንን መምሰል አለበት ማለቱ ነው። ስለዚህ ለሰዎች ይቅርታን ስናደርግ ከዚህ በፊት ያደረጉብንን በደል ላለማሰብ ፈቃደኞች መሆን አለብን። ሰዎችን ስናስታውስ የበደሉን በደል ሳይሆን ይቅርታ በማድረጋችን ያገኘነውን በረከት ብቻ ለማሰብ ፈቃደኞች መሆን አለብን ማለት ነው። ይህንን ሀሳብ እንግዲህ እኛም አልፈንበታል። አንዳንድ ጊዜ ሁል ጊዜ አንቺም ትይዋለሽ፣ እዚህ ስቱዲዮ ውስጥ ገብተን ስንናገር ሰዎች እንደ ብቁ፣ እንደ ጨረሱ፣ እንደ ተመረቁ፣ ይሄም እንከን እንደሌላቸው ይሄንን አሁን የምንናገረውን ሀሳብ እኛ በቃ በደንብ በእርግጠኝነት እንደፈጸምን አድርገው ሊያስቡ ይችላሉ። እኛም ይሄ የእግዚአብሔር ቃል መስታወት ሆኖ እኛም ሕይወት ውስጥ የምናስበው
በተለይ ይሄ ይቅርታ የማድረግ ነገር ከባድ ነው። ምክንያቱም እግዚአብሔር ምሰሉ ስንባል እግዚአብሔር ሆን ብሎ ፈቅዶ ላለማሰብ ከሆነ የሚፈልገው ሆን ብለን እሱን ለመምሰል ሲባል እንግዲህ ልጅ አባቱን ነው የሚመስለው ተብለናል። እሱን ለመምሰል ሆን ብለን ያደረክብኝን አለማሰብ ማለት ነው። ሆን ብዬ ካላስለመድኩት እንዴት ይቻላል? ስለዚህ እንዴ እግዚአብሔር እኔ ምን ሳደርግ ይቅር ብሎኛል ብዬ ያንተን በደል ላለማሰብ መቁጠር ነው ያለብኝ።
እንግዲህ እግዚአብሔርን ለመምሰል ነው አይደለም የምንጥረው፣ በልጁ መልክ እንድንመስል ነው። የእኛም ፍጹም ሙላት የሚባለው ደረጃ የምንደርሰው ይህን በማድረግ ነው። እንደ እግዚአብሔር መንፈስ ነን ምንድነን የሚል አይነት ሳይሆን በቃ ይህንን ባህሪውን ተካፋዮች ነን፣ ይህን ባህሪ ልንካፈል ነው። ትልቁ ነገር ምንድን ነው? ልናስበው ሊያሳስበን የሚችል ነገር ሊገጥመን ይችላል። ለምሳሌ ብዙም ሩቅ አይመስለኝም፣ ግን ጊዜው ነገሩ ከሆነ በጣም ብዙ አመቱ ነው። ግን ይሄ አሁን የምናገረው ነገር ከሆነ ግን በጣም ጥቂት አመት ቢሆነው ነው። ሁለታችንም በአጋጣሚ ያው ኢትዮጵያ ውስጥ አይደለም ሌላ ሀገር ሄድን። እዛ የሄድንበት ሀገር ከዛሬ 10 ምናምን 20 ምናምን አመት በፊት በእኛ ህይወት ትዳር ላይ በጣም ትልቅ በደል ያደረሰብንን ሰው አገኘ ነው። ልናገኘው የማንገምተው ቦታ ነው ያገኘ ነው። የማይጠበቅ ቦታ ነው። ራሳችንን አላዘጋጀንም። በድንገት ስናየው ግን በጣም
ትዝ ነው ያለን።
ወዲያው እንግዲህ ላለማሰብ አላስበውም፣ በደላቸውን አላስበውም ያለውን እግዚአብሔርን መምሰል አልቻልንም። ምክንያቱም ስናየው ከነ ሙሉ ታሪኩ three piece ለብሶ ነው ቁጭ ያለው እንዳለ። ስለዚህ ሰላም ለማለትም አቃተን። በጣም የደነቀኝ ደግሞ ምንድነው የሰውየው የናፍቆት ሰላምታ እንዴ አለ በቃና ተጠምጥሞ ላይችል
ምንም እንዳላረገ ነው።
አዎ ምንም እንዳላረገ በቃ ይሄ ለረጅም ዘመን እንደው ሲናፍቀው የነበረውን እዛ የማይጠበቅ ሀገር ውስጥ ማግኘቱን ነው ያየው።
እሱ ማረጉ ደግሞ ሞርኛ አናደደ።
more ደግሞ እንደውም
ምክንያቱም ይቅርታ ያላለ ሰው በድሎም ይቅርታ ያላለ ሰው ልክ ምንም እንዳላረገ እንደወዳጅ ሲሆን ይከብዳል። እውነት ለመናገር
ሌላው የገረመኝ ደግሞ መሰለሽ አሁን እንደው እንትኑን ሳትረሽው እኛ በአካል አግኝተን ይቅርታ አላረግንለትም አይደለም። ግን እግዚአብሔር በአንድ ወቅት ሲያስተምረን በቃ ይሄን ነገር መተው አለብን በቃ ብለን እኮ ይቅርታ አድርገናል። ይሄን እንዳይረሱ ዘግጃ
ግን ይመጣል እንትኑ።
አዎ፣ ግን አሁን በአካል ስናገኘው ያ ሁሉ ይቅርታ አድርገን የነበረው ነገር ሁሉ ተረሳ እና ያደረገብን ነገር ነው ያስታወስ ነው። እና በጣም hurt ነበር ያደረገን፣ ጉዳቱ ከባድ ነበርና ልክ ያ ጉዳት አሁን እንደው ሌሎችም ሰዎች እንዲሰማቸው እኛ ያን feeling ተሰምቶ እንደሚያውቅ ፍጹማን እንዳልሆነ
በአንድ ጊዜ እግዚአብሔርን ለመምሰል አንችልም። በአንድ ጊዜ ይቅርታ እንትን ውስጥ እንገባ ምናልባት የእግዚአብሔር መንፈስ ሊረዳ ይችላል። ግን ደግሞ ከባድ ነው ይሄ ነገር፣ ማንነታችንን እየፈተነ የሚሄድ ጉዳይ ነው። ለምሳሌ እርሱን እንምሰል እኮ ስንባል እግዚአብሔር ሁሉን አዋቂ ነው፣ ሁሉን የሚችል ነው፣ ሁሉ ቦታ ያለ ነው። በዚህ በኩል አንመስለውም እግዚአብሔርን፣ አምላካዊ ማንነቱ ጋር አንደርስም። ግን ከባህሪው እንድንካፈል ባህሪውን ለመምሰል አሁን ለምሳሌ ይቅር እንዳለን ይቅር የማለትን ብቃት እኛ ውስጥ አስቀምጧል በመንፈሱ። ስለዚህ ይሄን የይቅርታ አቅም እኛ ውስጥ አስቀምጧል። ግን ሆን ብለን ደግሞ ይሄን የበደለኝን ሰው ይቅርታ ባገኘውም ብለን አእምሯችንም ማዘጋጀት አለብን። እኛ አሁን የተጎዳ ነው በዛን ጊዜ የተዘጋጀ አስተሳሰብ አልነበረም።
በነገራችን ላይ ልጁን እንድናገኝ ያደረገን እግዚአብሔር እንጂ ሰይጣን
ሆን ብሎ ነው እየፈተነንም ነበር።
ምክንያቱም ይቅርታን አድርገናል ብለናል፣ ተሻግረናል ብለናል። ሌላም ጊዜ ደጋግመን ስናነሳው ምህረት አድርገናል። እንደውም አስታውሳለሁ ለቤተሰቦቹ ሁሉ ይቅርታ አድርገንላችኋል ብለን ተናግረን ታውቂያለሽ። ግን አሁን ሲገጥመን ለካ አላስበውም ያልነውን በበጎ ፈቃደኝነት እሱ ደረጃ ላይ አልደረስንም እና በጣም challenge ነበር።
ነበር
ከዛ ስንወጣ አብሮን ከነበረው ሰው ጋራ ያ እኮ የነገርን ሰው ነው እኮ ይሄ ነው እኮ እንዴት ልናገኘው በቃ እንትናችን መንፈሳችን ተረባበሸ። በኋላ እሱም እንድናስተውል ረዳን። No አሁን ይሄ እንደውም ጥሩ አጋጣሚ ነው። እግዚአብሔር ምን ያህል በቃ ይቅር ብላችሁታል፣ ግን ነገሩን ታስቡታላችሁ ማለት ነው። ያንን እንድናስተውል እግዚአብሔር አረገን እና ይሄ በእኛ ህይወት ውስጥ ያለፈ ተግባራዊ ነገር ነው። ይሄ እንግዲህ እኛን ሌላ ሰው ለበደለን ነው። ይሄው ራሱ በባልና ሚስት መካከል አስቢው። ይቅር ትይኛለሽ፣ በቃ እናልፈዋለን። ግን ሌላ አንድ ጥፋት ሲደገም ባለፈውም እኮ እንዲህ አድርገ ይሄ ብዙ ባልና ሚስት መሀል በጣም ባሎች የሚያዝኑበት፣ በጣም ሚስቶች የሚያዝኑበት ነገር ነው። በሁለቱም አቅጣጫ ያለ ነው። ይሄ የባል ብቻ ነገር አይደለም። እኛ ሰዎች ቶሎ ብለን ወደ ባለፈው ይሄኔ እኮ የዛሬ 20 ዓመት ይሆናል ያ ሁሌ ነው።
ሁሌ ነው የሚደግመው፣
ባለፈውም እኮ ያኔ አዎ ይቅር ብለሽኛል ወይም ይቅር ብለኸኛል።
መቼም አይሻሻልም።
አዎ ግን እንዴት አረሳው? አይሽ እናስታውሳለን። ይሄ መሆን የለበትም። እግዚአብሔር እኛን ይቅር ያለን ያውም ከነ ደቂቃዋ ከነ ሰከንዷ ሁሉ ያስታውሳታል ያረግነው እንዴት እንደበደል ነው። እሱ ግን ላስበውም አልፈልግም። በዚህ መልክ ነው ይቅር የሚለን።
ግን ይገርምሃል፣ እግዚአብሔርን መምሰል በአንድ ቀን በ24 ሰዓት የምታመጣው ወይም በአንድ ጊዜ ተምረ የምታገኘው ህይወት አይደለም። Lifetime ወይም በህይወታችን ሁሉ እየተማርን ስንወድቅ እግዚአብሔር ልክ አሁን እኛን ያንን ሰው አገናኝቶ እንደፈተነን እንፈተናለን፣ በፈተናው እንወድቃለን። እንደገና ሌላ ጊዜ ደግሞ ሌላ ጉዳይ ያመጣል፣ እንፈተናለን። አሁንም ከወደቅን እንደገና ሌላ ፈተና ይመጣል። ስለዚህ በህይወታችን ዘመን ሁሉ እየተፈተንን እርሱን ለመምሰል የምንሞረድበት፣ የሚቆረጠው ነገር የሚቆረጥበት፣ በተለይ ባህሪያችን ላይ ማንነታችን፣ አስተሳሰባችን፣ ነገሮችን የምናይበት፣ የምንረዳበት፣ ልንረዳ የምንፈልግበት ሁኔታ ፍጹም ደረጃ እስከሚደርስ እግዚአብሔር እነዚህን ፈተናዎች ወደኛ ማምጣቱ አያቆምም። ያመጣል። እሱን እስከምንመስል ይፈትነናል። ካልመሰለን አይቀርልንም። Because ትምህርት ነው። እየተማርን እየተፈተንን ነው። እያስተማረን እየፈተነን ስለሆነ ምናልባት ወደቅንና አልደረስንም ወይም አንችልም ማለት አይደለም። ለመድረስ ነው።
አዎ ደግሞ መንፈስ ቅዱስ ይረዳል። አሁን እኛን ረድቶናል። የረዳን ብዙ አቅጣጫዎች አሉ። አሁን ያንንም encourage ማድረግ አለብን። እንደው በጣም ብዙ ሰዎች አሁን ልክ እንዳልሽው የሚሉ ሰዎች ይኖሩ፣ በቃ እኔ እንደው በቃ ረሳው ብዬ ነበር ለካ አልረሳሁትም፣ በቃ እኔ መቼም ጌታን መምሰል አልችልም የሚል ነገር ውስጥ እንዳይገቡ በእውነት መንፈስ ቅዱስ ደግሞ ይረዳል። በዚህ ቃል አሁን የምናየው ምንድነው? እኛም ይሄን ነገር ስናይ wow እግዚአብሔር ለካ አላስበውም ብሏል፣ እኔም ላለማሰብ ያ ሰው ያደረገኝን ሳይሆን ከዛ ሰው ጋር ያሳለፍኩትን መልካምም ነገር፣ ምክንያቱም ከየትኛውም ሰው ጋር ከጅምሩ ጀምረሽ ብትጣይ ምንም የዛ ሰው መልካሙን ነገር ነበርና ያንን በማስታወስ አዎ በቃ ያንን አስባለሁ፣ ይሄንን የጉዳት ዘመኔን አላስበውም እያልን መሄድ አለብን።
መጀመሪያ መልካም ነገር ነበረ፣
በቀደም ዕለት ከአንቺ ጋር ስንነጋገር ነበር በአንድ አገልግሎት ቡድን ውስጥ እስቲ አንዳችሁ በአንዳችሁ ላይ የምታዩትን ነገር ጻፉ ሲባል ሰው ክፋት ነገር ያደረገውን ነገር ለመጻፍ በጣም ይቸኩላል። ግን እስቲ አንድ አምስት መልካም ነገር ጻፉ። እኔ አሁን በአንቺ ላይ አንቺን የሚጎዳ ነገር ላረግ እችላለሁ፣ ግን አንቺንም የሚጠቅም አንቺ በደንብ የምትጠቀሚበትም ነገር ላረግ እችላለሁ። ከሱ መነሳት እሱን ማሰብ፣ ይሄኛው ደግሞ ድካም ነው፣ ከዛ በኋላ ይሄንን ደግሞ ድካም ያሻሽላል በሚል እንግዲህ ትልቁ አሁን የዛሬው መልእክታችን ግን በባልና ሚስት መካከል፣ በልጆችና በወላጆች መካከል፣ ወላጆች ብዙ ጊዜ ልጆቻቸውን ይቅር ይሏቸውና አይ በቃ ይቅርታ አድርጋልኛለች ለዚህ ጥፋቴ ብለው ልጆቹ ከደመደሙ በኋላ ሌላ ቀን ደግሞ ሌላ ጥፋት ሲያጥፉ ይኸው ባለፈውም እንዲህ አድርገህ ይሏቸዋል። ስለዚህ ኃጢአታቸውን ያስባሉ፣ ጥፋታቸውን ይቆጥሩባቸዋል ማለት ነው። እና ያለፈው ያ በይቅርታ ተከድኗል። አሁን ደግሞ ይሄ አዲስ ጥፋት ነው። ያንን አዲስ ጥፋት እንደ አዲስ ጥፋት መከታተል የሚለው በስራ ባልደረቦችም በቤተሰብም ዙሪያ እንደዚሁ ስላለ ነው።
እንግዲህ ይህንን ሐሳብ ለመጠቅለል ያህል ሰዎች የበደሉንን በደል መርሳት አይቻለን ይሆናል። ነገር ግን በደላቸውን ከማሰብ ፋንታ ያደረግንላቸውን ይቅርታ በማሰብ የአባታችንን ይቅርታ የማድረግ ምሳሌነትን መለማመድ ይኖርብናል። በእርግጥ ዛሬ ሰዎች እኛን ጎድተውናል፣ በድለውናል በምንለው ነገር ነገ እኛም ሌሎችን ልንበድልና ልንጎዳ እንችላለን። ምክንያቱም እኛ ሰዎች ስጋ ለባሾችና ደካሞች ስለሆንን ሌሎችን ላለመበደላችን ምንም ዋስትና የለንም። ስለዚህ ዛሬ ለሌሎች የምንሰጠውን ይቅርታ በደሉንም መልሰን ላለማሰብ በሚጥር የክርስትና ሕይወት ተግባራዊነት ልንተጋ ይገባናል።
ዛሬ በዋናነት ልንነጋገርበት የተነሳንበት ርዕሳችን መልካሙን መዓዛ የሚያበላሸው ምንድን ነው በሚል እንደሆነ አስቀድመን ነግረናችሁ ነበር። በዛሬው የጥናታችን አውድ ውስጥ ኤፌሶን ምዕራፍ 5 ቁጥር 2 ላይ ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ ይላል። እኛ አማኞች በክርስትና ሕይወት በሁሉም ነገራችን ክርስቶስ እንድንመስል እንደተጠራ እንድናውቅ ይገባል። ብዙ ጊዜ ስለ መልካም መዓዛ ያለው ሽታ የሚለውን ቃል ስናስብ ወዲያው ቶሎ ወደ አእምሯችን የሚመጣው የአምልኮ ዝማሬ፣ የአገልግሎት ጋር የተገናኘ ብቻ እንደሆነ አድርገን እንቆጥር ይሆናል። ይህ በጣም የተሳሳተ አመለካከት ነው። ምክንያቱም መልካም የመዓዛ ሽታ የሚሆነው ክርስቶስን የምንመስልበት ሕይወታችን እንጂ በመድረክ ላይ ቆመን የምናገለግለው አገልግሎታችን ብቻ አይደለም። ያም ራሱን የቻለ ነገር ቢኖረውም በዋናነት መጽሐፍ ቅዱሳችን ግን የሚያስተምረን ራሱን መስዋዕት አድርጎ ለእግዚአብሔር እንደሰጠ እንደሚል እኛም ራሳችንን ሕያውና ቅዱስ መስዋዕት አድርገን በመስጠት ለእግዚአብሔር ልዩ መልካም መዓዛ ሽታ ሆነን ሌሎች ወደ እግዚአብሔር መንግስት እንዲመጡ ልናደርግ እንችላለን ማለት ነው። እንግዲህ መልካሙን የመዓዛ ሽታችንን የሚያበላሹትን ከማየታችን በፊት ጥቂት የመጽሐፍ ቅዱስ ጥቅሶችን እንመልከት።
በእግዚአብሔር ቃል ላይ ስለ መልካም መዓዛ የተጻፉትን ጥቅሶች ስናጠናቸው አብዛኛዎቹ ከመስዋዕት ጋር በተገናኘ መልኩ የተጠቀሱልን ናቸው። መልካም መዓዛ ያለው ሽታ የሚለውን ሐሳብ ከአምልኮ ጋር የማያያዛችን አንዱ ምክንያታችን ለዚህ ሳይሆንም አይቀርም። በይበልጥ በኦሪት ዘኍልቍ መጽሐፍ ላይ በዛ ባለው ምዕራፍ ላይ እንደተጠቀሰልን ለእግዚአብሔር ጣፋጭ ሽታ እንዲሆን የሚቃጠለው መስዋዕትህ ይሄ ያ ይሁን እያለ በዝርዝር ይናገራል። ልናነበውም እንችላለን። የመልካም መዓዛ ሽታ ያለው ከመስዋዕት ጋር ተያይዞ መጠቀሱ በአዲስ ኪዳንም የቀጠለ እውነት ሆኖ እናገኘዋለን። ለዚህም እንደ ዋና ጥቅስ ልንጠቀምበት የሚያስችለን ሮሜ ምዕራፍ 12 ቁጥር 1 ላይ የተጻፈልን ቃል ነው። ሮሜ ምዕራፍ 12 ቁጥር 1 እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይም ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። ሽታው ለአምላካችን የክብሩ መገለጫ ሲሆን ለሌሎች ሰዎች ደግሞ ወደ አምላካችን መንግስትና ወደ እውነት የማዳን መንገድ የሚስባቸው ይሆናል። ልክ የአንድ ሰው የሰውነት ጠረን ሽታ ከሰውየው ጋር እንድንቆይና እንዳንቆይ ምክንያት እንደሚሆነን ሁሉ በእኛም መልካም የመዓዛ ጠረን ያለው ሽታ ምክንያት ጠረናችን የሳባቸው ሰዎች ወደ ክርስቶስ እንዲመጡ ምክንያት ይሆናቸዋል። ወይም ሽታችንን የጠሉ ሰዎች ከክርስቶስ እንዲርቁ ያስገድዳቸዋል። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና እንደሚል በተደጋጋሚ በዚህ የሚዲያ አገልግሎታችን ለምሳሌነት የምናነሳቸው ታላቁ የህንዳውያን አባት የተባሉት ጋንዲ በአንድ ወቅት ያሉት ነገር ከዚህ አሁን እየነገርናችሁ ካለው ሐሳብ ጋር ይሄዳል። ጋንዲ ምን ነበር ያሉት? ክርስቲያኖችን ከማወቄ በፊት ስለ ክርስቶስ አውቄ ቢሆን ኖሮ የክርስቶስ ተከታይ እሆን ነበር ነው ያሉት። እኚህ ታላቅ የፖለቲካ ሰው ወደ ክርስቶስ እንዳይመጡ በወቅቱ የነበሩ የክርስቶስ ተከታዮች ነን የሚሉ ሰዎች መልካም የመዓዛ ሽታ አልሆኑላቸውም ማለት ነው። በእርግጥ ጋንዲ ለሕዝባቸው ነጻነት በሚታገሉበት ወቅት የህንድን ሕዝብ ሲጨቁኑ እና ሲረግጡት የነበሩት በይበልጥ ከእንግሊዝ ሀገር ከአውሮፓ ድረስ ወደ ህንድ ሀገር መጥተው በግፍ ወረው የባርነት ቀንበር የጫኑባቸው እንግሊዞች በአንድ በኩል እሁድ እሁድ እየተሰባሰቡ መጽሐፍ ቅዱስ በማንበብና ስለ ሰዎች ነፍስን በፍቅር የሰጠውን ክርስቶስን ይሰብካሉ፣ ይዘምራሉ። ከሰኞ እስከ አርብ ደግሞ የህንድን ሕዝብ ይጨቁናሉ። እንከተለዋለን የሚሉት ክርስቶስ የማይፈቅደውንና ለሰዎች ሩሩህና አዛኝ የሆነውን ጌታ የማያደርገውን በማድረጋቸው ታዋቂው ጋንዲ ክርስቲያኖችን ከማወቄ በፊት ክርስቶስን አውቄው ቢሆን ኖሮ አስብሏቸዋል።
ታዲያ መልካሙን የመዓዛ ሽታችንን የሚያበላሸው ምንድን ነው ወደሚለው ዋናው ርዕሳችን ስንመለስ በዛሬው ጥናታችን ያተኮርንበት የኤፌሶን 5 ከቁጥር 1 እስከ 14 ላይ ባለው ውስጥ ተዘርዝረውልናል። እነሱም ዝሙት፣ ርኩሰት፣ ስስት፣ የሚያሳፍርና ተራ የሆነ ንግግር፣ ዋዛ ፈዛዛ፣ አመንዝራ፣ ስግብግብ፣ ጣዖት አምላኪነት ናቸው። እንግዲህ እነዚህ የተዘረዘሩልን መልካሙን የመዓዛ ሽታ የሚያበላሹ ናቸው። ብዙዎቻችን እነዚህ የተዘረዘሩ ነገሮች በዓለም የተበላሸ ሕይወት ባላቸው ሰዎች ሕይወት ውስጥ እንጂ በእግዚአብሔር ቤት ውስጥ ባሉና በሚያገለግሉ ሰዎች መዘርዘር የሌለባቸው እንደሆኑ እናስብ ይሆናል። ነገር ግን ዝሙቱም፣ እርኩሰቱም፣ ስስታምነቱም፣ የሚያሳፍር ተራ የሆነ ንግግሩም፣ ዋዛ ፈዛዛውም፣ አመንዝራነቱም፣ ስግብግብነቱም፣ ጣዖት አምላኪነቱም ሳይቀር በስፋት በቤተ ክርስቲያን ውስጥ ባሉ አማኞች ሕይወት ውስጥ ሊታይ እንደሚችልና ያም መልካሙን የክርስቶስን የሕይወት ሽታ መዓዛውን እንደሚያበላሸው ሐዋርያው በግልጥ እየነገረን ነው። ዛሬ ባለችው ቤተ ክርስቲያን ውስጥ በዚህ ዘመን እነዚህ የተዘረዘሩልን ነገሮች አይደሉም መልካሙን መዓዛ ሽታ ያበላሹት፣ ለብዙ ሰዎች ወደ ወንጌል እውነት ላለመምጣታቸው ምክንያት የሆነባቸው መልካሙን የመዓዛውን ሽታ የሚያበላሹት እነዚህ የተዘረዘሩት ነገሮች በአማኙ ሰው ሕይወት ውስጥ እየታዩበት ስለሆነ ነው።
ሐዋርያው ጳውሎስ በኤፌሶን ላሉት አማኞች ይህ መልካሙን የመዓዛ ሽታ የሚያበላሸውን እንዴት ባለ ሁኔታ ከመካከላቸው እንደሚያስወግዱት ሲመክራቸው እንደዚህ ነው የሚለው። ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ፣ አይደለም በድርጊት ልትፈጽሙት ጭራሽ በመካከላችሁ እንዲህ ያለ ነገር እንዳይነሳ ይላቸዋል። በቀጥታ ከግሪክ የተተረጎመው አንድ የመጽሐፍ ትርጓሜ ላይ ይህንን ቃል የሚለው ነገር ግን በእናንተ ዘንድ የዝሙት ወይም የርኩሰት ወይም የስግብግብነት ፍንጭ ከቶ አይገኝ፣ ምክንያቱም እነዚህ ለእግዚአብሔር ቅዱሳን ሰዎች የማይገባቸው ናቸውና ብሎ ነው የተረጎመው። ዛሬ ያለችውን ቤተክርስቲያንን ዝሙት፣ እርኩሰትና ስስት መልካሙን የመዓዛ ሽታዋን ምን ያህል እንዳጠፋው ይታያችኋል። አመንዝራዋን ሴት ጌታ ኢየሱስ ጋር ለፍርድ ይዘዋት የመጡት ሰዎች ኢየሱስ ከእናንተ ኃጢአት የሌለበት በመጀመሪያው ድንጋይ ይውገራት ሲላቸው ትተዋት አንድ በአንድ ነው እኮ የወጡት። እንኳን ሌላ ላይ ሊፈርዱ ለራሳቸውም እንኳን ብቁ የሚያደርጋቸው አቅም የሌላቸው እንደሆኑ ስለገባቸው ነው ሁሉም ትተው የሄዱት። ዛሬ እኛ ማን ሆነን ወይም በምን አይነት ብቃት ላይ ሆነን ነው ስለ ሌሎች በድፍረት የምንናገረው? ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ ራሳችንን ብንመረምር ግን ባልተፈረደብንም ነበር የሚለን። ስለዚህ ራሳችንን በቃሉና በመንፈሱ ካልመረመርን እንደ በቃ ሰው በራሳችን ልንመካ እንችል ይሆናል። ስለዚህ ዛሬ መልካሙን የመዓዛ ሽታ ከህይወታችን ከሚያጠፉብን ነገሮች ዝሙት፣ ርኩሰትና ስስት እንደሆኑ ይህ ዛሬ እያጠና ነው የሚገኘው የኤፌሶን መልእክት ያስተምረናል።
ሌላው መልካሙን የመዓዛ ሽታ የሚያጠፋብን ነገር የሚያሳፍር ተራ ንግግር፣ ዋዛ ፈዛዛ ለእናንተ ስለማይገባ በመካከላችሁ አይኑር የሚለው ነጥብ ነው። እነዚህ የሚያሳፍር ተራ የሆነ ንግግር፣ ዋዛ ፈዛዛ የተባሉት በሕይወት ዘመናችን ሁሉ ወይ ከኛ አለበለዛም አብረውን ከሚኖሩ ሰዎች በየቀኑ የምንሰማው ነገር ነው። መቼስ መጽሐፍ ቅዱስ በአንደበታችን እንዳንስት በብዙ ስፍራ ያስተምረናል። ነገር ግን ይህንን የሚያሳፍርና ተራ የሆነ ንግግር ዋዛ ፈዛዛም ብሎ ያስቀመጠው የንግግር አይነት ግን ለኛ እንደ ቀልድ የምንናገረው በተለምዶ ጆክ የምንለው አይነት ሁሉ ሳይቀር ያጠቃልላል። በምንናገረው ጨዋታችን መካከል የሚያሳፍርና ተራ የሆነ ንግግር በሙሉ ማለትም ልክ በዚህ ጥናታችን ላይ ዋዛ ፈዛዛም ብሎ የተቀመጠው ንግግራችን መልካሙን የመዓዛ ሽታ ያበላሸዋል። ምክንያቱም በዋዛ ፈዛዛ ንግግራችን መካከል መንፈስ ቅዱስን የሚያሳዝን ንግግር ልንናገር ስለምንችል ነው። በብዙ የመጽሐፍ ቅዱስ ትርጓሜዎች ላይ ይህንን ዋዛ ፈዛዛ ያለውን ቃል foolish talk፣ የሞኝ ወይም የሰነፍ ንግግር እንደሆነ ተተርጉሟል። ደግሞ ሁላችንም እንደምናውቀው በመዝሙር 14 ቁጥር 1 ላይ ሰነፍ በልቡ አምላክ የለም ይላል። ሰነፍ እንኳን ተናግሮ አይደለም በልቡ የእግዚአብሔርን አምላክነት የሚክድ ማንነት በውስጡ ስላለው ለዚህ ነው ከሰነፎች ንግግር እንድንሸሽ ቃሉ አጥብቆ የሚያዘን። በመዝሙር 34 ቁጥር 13 ላይ አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ ይላል።
እንግዲህ የዛሬውን ዋና የመነሻ ርዕስ ያደረግነው ሐሳባችንን ለመጠቅለል ያህል መልካሙን የመዓዛ ሽታ የሚያበላሹት እነማን ናቸው ብለን በተነሳናቸው ሐሳባችን መሰረት የዛሬው የኤፌሶን 5 ቁጥር 1 እስከ 14 ያለው ክፍል የሚያስተምረን ይህንኑ ነው። ታዲያ አሁን ስንዘረዝርላችሁ የነበሩት ማለትም ዝሙት፣ እርኩሰት፣ ስግብግብነት፣ የሚያሳፍርና ተራ የሆነ ንግግር፣ ዋዛና ፈዛዛ የተባሉት ሲሆኑ እንደነዚህ አይነቶቹን ነገሮች እንዴት ባለ መንገድ ከኛ እናስወግዳቸው ወይም ከእንደዚህ አይነት ነገሮች እንዴት ራሳችንን እንጠብቅ ብለን ስንጠይቅ ሐዋርያው የመፍትሄን ሐሳብ ይሰጠናል። ከነዚህም አንዱ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጪ ነው፣ ዝሙትን የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል ይላል። ይህ ሲሆን ቅድም ካነሳነው ሮሜ ምዕራፍ 12 ቁጥር 1 ላይ ካለው ሐሳብ ጋር እንጋጫለን። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ተብለናል። በስጋችን ጌታ እንድናከብር እንጂ እንዳናረክሰው ይመክረናል። ሌላው ነገር በኤፌሶን ምዕራፍ 5 ቁጥር 7 ላይ ስለዚህ እንዲህ ካሉ ጋር አትተባበሩ የሚል የመፍትሄን ትምህርት ሰጥቶናል። ምናልባት ከዝሙት እርኩሰትና ስግብግብ ከሆኑ ነገሮች ጋር አለመተባበር ይቻል ይሆናል። በሆነ ጉዳይ ሰዎች በተሰባሰቡበት ቦታ እኛም በአንድነት ሆነን ሳለ የሚያሳፍርና ተራ የሆነ ንግግር፣ ዋዛና ፈዛዛ፣ ቧልትና ቀልድ መሳይ ጨዋታዎች መካከል ስንሆን እንዴት ባለ አካሄድ ነው ከዛ ነገር ጋር አለመተባበር የምንችለው ብለን እንጠይቅ ይሆናል። አዎን፣ አንዳንዴ በአጠገባችን ያለን ሰው ማስከፋት፣ ማስቀየም አንወድምም ይሆናል። ጨዋታውና ወሬውን ለማድመቅ ሲል በሆነ ጉዳይ ላይ ያልተፈጠረን ፈጥሮ የሚዋሽ ሰው፣ ሐሜተኛ ሰው፣ የሚተችና የሰዎችን ስምና ስራ የሚያጠፋ የሚያጎድፍ ሰው፣ ሰሚ ያገኘ ሲመስለው በሚያወራው ሰውን በማያንጽ ጉዳይ አለመተባበር፣ እንዲህ አይነቱ ሰው የሰዎችን ጆሮ የሚኮረኩር አሳፋሪ ነገሮችን ስለሚያወራ የሚከበው ሰው ብዙ ሊሆን ይችላል። ለኛ ለብርሃን ልጆች ግን እንዲህ ባለው ስብስብ መካከል መገኘትና መተባበር ራሱ አስቸጋሪ ይሆናል። የተወራው ወሬ ትክክል እንዳልሆነ ቀጥተኛ አስተያየት ብንሰጥ ወሬ አቆርፋጅ ያሰኘን ይሆናል። ዝም ብለን ስንቀመጥ ደግሞ የወሬያቸው ተባባሪዎች ልንሆን እንችላለን። ስለዚህ ልዩ የመንፈስ ቅዱስ ጥበብና ማስተዋል እገዛ ያስፈልገናል።
አዎ፣ የመንፈስ ቅዱስ ጥበብ ያስፈልገናል። እንደውም አንዳንድ ሰዎች በዚሁ ጥናታችን ላይ ያለውን ይሄ የኤፌሶን ምዕራፍ 5 ቁጥር 11 ላይ ያለውን ቃል ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኖራችሁ፣ ይልቁኑ ግለጡት፣ የሚለውን ቃል በብዙ አይነት መንገድ ይረዱታል። አንዳንዶቹ በየትኛውም የሚያሳፍርና ተራ የሆነ ዋዛ ፈዛዛ በሆነ ጨዋታ መካከል ብገኝ ሰዎች የፈለጉትን ይበሉኝ እንጂ ከጨለማ ስራ ጋር አትተባበሩ፣ ይልቁኑ ግለጡት እንጂ ስለሚል ያለምንም ፍርሃት ጨዋታቸው ትክክል እንዳልሆነ በድፍረት እናገራለሁ ይላሉ። ደግሞ ያደርጉታል። ይሄ ትልቅ ነገር ነው። ግን እዚህ ላይ መጠየቅ ያለበት አንድ ነገር አለ። እኛ ሰዎች በተሰበሰቡበት መካከል ተገኝተን የሚያወሩት ወሬ የሚያሳፍርና ተራ መሆኑን፣ የማያንጽ መሆኑን በመናገራችን ሰዎቹን ወሬያቸውን ነው ያቋረጥናቸው ወይስ ሙሉ ለሙሉ ከዚያ ከሚነጋገሩት ነገር ከወሬያቸው ተጸጽተውና በንስሐ ተመልሰው ማየት ችለናል የሚለውን ውጤቱን መጠየቅ አስፈላጊ ነው። እኛ መቼስ ማህበራዊ ኑሮዎች አሉን። በእድር፣ በሰርግ፣ በለቅሶ፣ በተለያየ መንገድ ከአለን ማህበረሰባችን ጋር እንገናኛለን። በዚያ ውስጥ የተለያዩ ነገሮች ይነሳሉ። የማያንጹ፣ ፖለቲካ የሆኑ፣ የሰዎችን ስም የሚያጠፉ፣ በቃ መጥፎ የሆኑ ወሬዎች፣ የብልግና ወሬዎች ሊነሱ ይችላሉ። ይህንን ሰዎች በሚያወሩበት ጊዜ እግዚአብሔር በሚሰጠን ጥበብ ገብተን ይሄ ወሬ ትክክል እንዳልሆነና ሰዎችን ከዚያ ከክፉ ንግግራቸው የምንመልስበት ጥበብ እንዲሰጠን እግዚአብሔርን መጠየቅ ይኖርብናል። በዚያ ጊዜ ሰዎቹም እንደሚያደርጉ ታውቃላችሁ። ሌላ ጊዜ እናንተ ባላችሁበት ያንን ወሬ መቀጠል አይችሉም። ስለዚህ እግዚአብሔር በዚህ ልዩነትን የምትፈጥሩ ሰዎች እንድትሆኑ ያደርጋችኋል። ለዚህ ነው እንግዲህ የእግዚአብሔር ቃል በዚሁ በኤፌሶን ምዕራፍ 5 ከቁጥር 5 እስከ 6 ላይ ደግሞ ሲናገር ደግሞ ይህንን እወቁ፣ ማንም አመንዝራ ወይም ርኩስ ወይም ስግብግብ ይኸው ጣዖትን አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደዚህ አይነት ነገር ነው ይላል። የሚያሳፍርና ተራ ንግግር እንዲሁም ዝሙት፣ ርኩሰትና ስስታምነት በክርስቶስ መንግሥት ውስጥ ስፍራና ርስት የላቸውም። እንደውም ማንም በከንቱ ንግግር እንዳያታልላችሁ የሚለው ቃል በዚህ የማስጠንቀቂያ ቃል ውስጥ የገባው ምናልባት ሰዎች ለሚሰሯቸው ኃጢአቶች፣ ለሚናገሯቸው ዋዛ ፈዛዛ ንግግሮች ምክንያታዊ ስለሚሆኑ በዛም እንዳንታለል ሊያስጠነቅቀን እንደሆነ እናያለን። በአጠቃላይ እንግዲህ እንደ መፍትሄ የሆኑትን ሶስት ዋና ዋና የመፍትሄ ሐሳቦችን ብሎ ሐዋርያው በዚህ በዛሬው ጥናታችን ላይ ያስቀመጠውን አንስተን እንጨርሳለን። የመጀመሪያው ጌታን ደስ የሚያሰኘውን ፈልጉ። የምንናገረውን፣ የምናስበውን፣ የምናደርገውን ለሰው ሳይሆን ጌታን ደስ ያሰኘዋል ወይ እያልን እናድርግ። ይሄ በጣም መፍትሄ ነው። በእርግጥ ጌታን ደስ የሚያሰኘው ወይም የማያሰኘው እንደሆነ የሚመሰክርልን ደግሞ ሰው አይደለም፣ በውስጣችን ያለው መንፈስ ቅዱስ ነው። ሁለተኛው የመፍትሄ ሐሳብ ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኖራችሁ፣ ይልቁኑ ግለጡት። በቤታችን ወይም በማንኛውም እኛ በተገኘንበት ቦታ ላይ ጥግ ቦታ ላይ አንድ እባብ ተጠቅልሎ እኛ ብቻ አይተን ቢሆን ራሳችንን አድነን ሌሎች ከኛ ጋር ያሉ የራሳቸው ጉዳይ ብለን ነው የምንሸሸው ወይስ እባብ ብለን ጮኸን ያለበትን ቦታ እንገልጠዋለን? ስለዚህ የትኛውም ፍሬ ከሌለው ከጨለማ ስራ ጋር ግንኙነት አይኑረን። በሆነ አጋጣሚ ብንሆን ደግሞ ያንን የምንገልጥበት ደግሞ ጥበብ ያስፈልገናል፣ ሰዎችንም እኛንም ለማዳን። የመጨረሻው ሶስተኛ መፍትሄ አድርጎ ሐዋርያው ያስቀመጠው አንተ የተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ደግሞ ያበራልሃል። እነዚህም መልካሙን የመዓዛ ሽታ የሚያበላሹ ነገሮች በሙሉ ካልነቃንባቸው ይገሉናል። ስለዚህ ከኛ በኩል መንቃትና መነሳት የግድ ነው ይለናል። ምናልባት በዚህ ላይ የምትጨምሪው ሀሳብ ካለ አርገን አጠቃለን እንጨርሳለን።
አዎ፣ ህይወታችንን በተለይ የሚያጠፉ ወይም አሁን እንዳልከው የሚገሉ ነገሮች ምንድን ናቸው ብለን ልንፈትሽ ይገባናል። መልካም ናቸው እያልን የምናደርጋቸው ነገሮች የእግዚአብሔር መንፈስ የሚያሳዝኑ ስለሚሆኑ የጨለማን ስራ ወይም የጨለማን ባህሪ፣ የጨለማን ልጅ ተግባር ስንተገብር የብርሃን ልጆች መሆናችንን እናጠፋዋለን። ከኛ የሚታይ ምንም ብርሃን የለም።
ብርሃን ሲፈልጉብን እኛም ያው ነን። እንደ ሌሎቹ ስንሆን ምን አይተው ነው ወደ ብርሃን የሚመጡት? ስለዚህ ክርስቶስን የመግለጥ ክርስቶስን የመምሰል ስራ ከሆነ የምንሰራው ወይም የልጅነት ስራ ከሆነ የምንሰራው የልጅነት ባህሪን ውስጣችን እንዳለና እንደሌለ መፈተሽ አለብን። አለ ወይ እኔ ውስጥ? ከሌለ ለምንድን ነው የሌለው? ተመሳስያለሁ ማለት ነው። ስለዚህ የተመሳሰልኩት በምን በምኔ ነው ብሎ ቁጭ ብሎ ከሰው ተለይቶ ቁጭ ብሎ ራስን የመመርመሪያ ጊዜ ያስፈልጋል። አንዳንድ ጊዜ ከሰዎች ጋር ሆነን ራሳችንን መመርመር ስንፈልግ አናገኝም እድሉን። ግን ብቻ የመሆንና ራስን የመፈተሻ ጊዜ ያስፈልገናል። ራሳችንን የምንፈትሽበት ምክንያቱም ብቻችንን ካልሆነን ሌሎች ነገሮች ሀሳባችንን ይበትኑታል። ሲበትኑ ትክክለኛውን ነጥብ አናገኘውም። ነጥቡ ያለው እኔና ጌታ፣ እኔና ማንነቴ፣ እኔ ውስጥ ያለው ያ ጨለማ የሆነው ነገር ተፈልጎ በብርሃኑ መታየት አለበት። ይሄ የእግዚአብሔር ቃል ብርሃን ማን እንደሆንኩ የቱ ጋር እንደሳትኩኝ ካላሳየኝ አላቀውም ማለት ነው። ስለዚህ ማንን የጨለማ ስራ ጋር እንዳንተባበር የሚያደርገን ማንነታችን የትኛው ነው? ስለዚህ ከሌለን እንዲኖረን መትጋት አለብን። ጉድለታችንን መፈተሽ፣ ካልፈተሽን ማረም አንችልም። እንዴ ሰውነታችንን እኮ ለምሳሌ ሐኪም ቤት ስንሄድ የሆነ ድካም ድካም ቢለን exercise ታደርጋላችሁ ወይ? በየቀኑ training አላችሁ ወይም ሰውነታችሁን ታስለምዱታላችሁ ወይ? ማናስለምድ ወይም ማንሮጥ ወይም ማንሰራ ከሆነን የሚደክምህ ለዚህ ለዚህ ነው። ስለዚህ ሰውነትህን exercise በማድረግ አስለምድ ይሉናል፣ አስለምጂ ይሉናል። ስለዚህ ህይወታችንም እንደዚህ አይነት ድካምና ውድቀት ውስጥ የሚገባው እግዚአብሔርን መምሰል፣ የእግዚአብሔርን ቃል መልመድ፣ የሚያሳየንን ፈትሸን አለማግኘት፣ እነዚህ ችግሮቻችን የቱ ጋ ነው የጎደለን እያለን እየፈተሽን ካላወጣናቸው ድካም ውስጥ እንገባለን፣ መንፈሳዊ ድካም ውስጥ እንገባለን። ከጨለማ ስራ ጋር መተባበር ይቀለናል፣ የብርሃን ልጆች መሆን ያቅተናል። ስለዚህ እርሱን ለመምሰል ያልመሰልንበትን ማወቅ አለብን። ፈትሸን መጎተትና ያንን ስህተት እያወጣን ይሄ አይመስልም፣ ይሄ አይመስልም፣ ይሄ አይመስልም እያልን ካለቀም ነው በጣም ለዲያብሎስ እድል ፈንታ መስጫ መንገድ ይሆናል። ስለዚህ ማነኝ፣ የቱ ጋ ነኝ የሚለውን ብንፈትሽ እግዚአብሔርን የመምሰል ባህሪ ይታይብናል።
አሜን። እንግዲህ ውድ የዝግጅታችን ተከታታዮች እስካሁን በነበረን ውይይት ባቀረብንላችሁም ትምህርታዊ ዝግጅት ብዙ እንደምትማሩ ተስፋ እናደርጋለን። መልካሙን የመዓዛ ሽታችንን የሚያበላሸው ምንድን ነው? ይህንን እናንተም በግል በቤተሰብ ከጓደኛም ጋር እንድትወያዩበት ጥናቱንም እንድታጠኑት እናበረታታችኋለን። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት የዚህን ቀጣይ ጥናት እንቀጥላለን። ጌታ በያላችሁበት ከሁላችንም ጋር ይሁን። በደህና ቆዩን።